የነዚህ የስህተተኞችን አስተምሮ እየሰማችሁ ብናመነዝር መንግስቱ እንገባለን፣ ብንጠጣ እንደፈለግን ብንኖር እንገባለን እያለ አትሳቱ። አመንዝራዎች፣ ጣዖትን የሚያመልኩ ሰካራሞች የእግዚአብሔር መንግስት አይገቡም። ብዙ ጊዜ ሰዎች የራሳቸውን ጥፋት የራሳቸውን ኃጢአት ከመናዘዝ ይልቅ ምክንያትን ይደረድራሉ። አትሳቱ፣ አትሳቱ። አመንዝራዎች፣ የእግዚአብሔር ቃል የሚተላለፉ፣ ትእዛዙን የማይጠብቁ፣ የሚያመነዝሩ፣ ሴሰኞች፣ ገንዘብን የሚመኙ፣ ተሳዳቢዎች፣ ውሸታሞች አይገቡም መንግስቱን። ሰላም ለእናንተ ይሁን ቅዱሳን፣ እንዴት ናችሁ? እግዚአብሔር አምላክ መልካም ነው። በየሳምንቱ የእግዚአብሔርን ቃል ከእናንተ ጋር በዚህ በምንማርበት ዛሬም ጌታ ደግሞ በቃሉ መልካም የሆነውን የጊዜውን ሀሳብ ይናገረናል። የቃሉ ሀሳብ ዘፍጥረት ምዕራፍ 3 ላይ ያለውን ከቁጥር 1 ጀምሮ አነብና ከዛም በኋላ ጸልየን ቀጥታ የቃሉን ሀሳብ እናያለን። እባብም እግዚአብሔር አምላክ ከፈጠረው ከምድር አውሬ ሁሉ ይልቅ ተንኮለኛ ነበረ። ሴቲቱም በውኑ እግዚአብሔር በገነት ዛፍ እንዳትበሉ አዟልን? አላት። ሴቲቱም ለእባቡ አለችው፣ በገነት ካለው ዛፍ ፍሬ እንበላለን። ነገር ግን በገነት መካከል ካለው ከዛፉ ፍሬ እግዚአብሔር አለ እንዳትሞቱ ከእርሷ አትብሉ፣ አትንኩ። እባቡም ለሴቲቱ አላት፣ ሞትን አትሞቱም። ከእርሷም በበላችሁ ቀን ዓይኖቻችሁ እንዳይከፈት እንደ እግዚአብሔር መልካምና ክፉን የምታውቁ እንዳትሆኑ እግዚአብሔር ስለሚያውቅ ነው እንጂ። ሴቲቱም ዛፉን ለመብላት ያማረ እንደሆነ ለዓይኗም እንደሚያጎመጅ ለጥበብ መልካም እንደሆነ አየች። ከፍሬዋም ወሰደችና በላች፣ ለባሏም ደግሞ ሰጠች፣ እርሱም ከእርሷ ጋር በላ። የሁለቱም ዓይኖች ተከፈቱ፣ እነርሱም ራቁታቸው እንደሆኑ አወቁ። የበለስንም ቅጠል ሰፍተው ለራሳቸው በግልድም አደረጉ። እነርሱም ቀኑ በመሸ ጊዜ የእግዚአብሔር አምላክ ድምፅ ገነት ውስጥ ሲመላለስ ሰሙ። አዳምና ሚስቱም ከእግዚአብሔር ከአምላክ ፊት በገነት ዛፍ መካከል ተሸሸጉ። እግዚአብሔርም አምላክ አዳምን ጠርቶ ወዴት ነህ አለው። እርሱም አለ፣ በገነት ድምፅህን ሰማሁ፣ ራቁት ስለሆንኩ ፈራሁ፣ ተሸሸግኩትም። እግዚአብሔርም አለው፣ ራቁት እንደሆንክ ማን ነገረ? ከእነርሱ እንዳትበላ ካዘዝኩ ዛፍ በውኑ በላህ አለው። አዳምም አለው፣ ከእኔ ጋር እንድትሆን የሰጠኸኝ ሴት እርሷ ከዛፉ ሰጠችና በላሁ። እግዚአብሔርም አምላክ ሴቲቱን ይህን ያደረገሽ ምንድን ነው አላት። ሴቲቱም አለች፣ እባቡ ሰጥቶኛል፣ ሰጠውና በላው። እግዚአብሔርም አምላክ እባቡን አለው፣ ይህን ስላደረግህ ከእንስሳት ከምድር አራዊት ሁሉ ተለይተህ አንተ የተረገምክ ትሆናለህ። በሆድም ትሄዳለህ፣ አፈርም በሕይወት ዘመን ሁሉ ትበላለህ። በአንተና በሴቲቱ በዘሯና በዘሩ መካከል ጠላትነት አደርጋለሁ። እርሷም ራስን ይቀጠቅጣል፣ አንተም ሸኮናውን ትቀጠቅጣለህ። ለሴቲቱም አለ፣ በጸነስሽ ጊዜ ጭንቀትሽ እጅግ አበዛለሁ፣ በጭንቀት ትወልጃለሽ፣ ፍቃድሽም ወደ ባልሽ ይሆናል፣ እርሱም ገዥሽ ይሆናል። አዳምንም አለው፣ የሚስትህን ቃል ሰምተሃልና ከእርሷም እንዳትበላ ካዘዝኩ ዛፍ በልተሃልና ምድር ከአንተ የተነሳ የተረገመች ትሁን፣ በሕይወት ዘመን ሁሉ በድካም ከእርሷ ትበላለህ አለ። እንጸልያለን። እግዚአብሔር አምላካችንና አባታችን ሆይ፣ በሰማይና በምድር ሙሉ ስልጣን ያለህ፣ ዛሬም በቃሎች ታማኝ የሆነ በስራ ግሩም የሆንክ ፍቃድን በመካከላችን እንድትገልጥ፣ ዛሬም የቃልን ደጅ እንድትከፍት፣ ለሚሰሙ ጸጋ ለእኔ ለባሪያ ደግሞ የቃልን ደጅ እንድትከፍት እኔ ጸልያለሁ። በዚህ ይሄ ቃል በግልጥ እንዳይነገር፣ በዚህ ቃል ትውልድ እንዳይፈታ፣ እውነተኛ የሆነ ቃል እንዳይሰበክ፣ ለትውልድ እንዳይነገር በተለያየ አቅጣጫ የሚገዳደር የትኛውም የጠላት ኃይል፣ የክፋት አጀንዳ፣ ክፉ ኃይል በኢየሱስ ስም ኃይሉ የተመታ ይሁን። ቃልን ባርክልን እኔ ጸልያለሁ። መንፈስ ቅዱስ አንተ በሁሉ አቅጣጫ ክርስቶስን ግለጠው። ሁልጊዜ ኢየሱስን ማክበር ነው ስራህና ኢየሱስን እንድትገልጠው ነው ጸልያለሁ። ሁሉ ለክብር ይሁን በጌታ በኢየሱስ ስም አሜን። ይህን ቃል የእግዚአብሔርን ቃል የምንማርበት ትልቁ ርዕስ እንደዚህ በሚል ሀሳብ ነው። ለእግዚአብሔር ቃል የመታዘዝና ያለመታዘዝ ውጤት በሚል ሀሳብ እናያለን። ለእግዚአብሔር ቃል መታዘዝና ያለመታዘዝ የሚያመጣው ውጤት ወይም መዘዝ ምንድን ነው? እዚህ ጋር እግዚአብሔር በኤደን ገነት ላይ መጀመሪያ ወደዚህ ሀሳብ ከመሄዳችን በፊት ዘፍጥረት ምዕራፍ 2 ላይ ከቁጥር 16 እስከ 17 ባለው ላይ መጀመሪያ የተፈጠረ አዳም ነበረ እና እግዚአብሔር አዳምን ያዘዘው ትእዛዝ ነበረ። እግዚአብሔርን በመታዘዝ የእግዚአብሔርን ቃል በመጠበቅ እግዚአብሔር አምላክ ሰውን በፈጠረበት ጊዜ እግዚአብሔር በመጀመሪያው በጅማሬው ላይ ያስቀመጠው አዳም ለቃሉ ተገዢ ሆኖ የእግዚአብሔርን ትእዛዝና መመሪያ እየጠበቀ እንዲኖር እግዚአብሔር ፈጥሮት ነበረ ከሔዋን በፊት። ነገር ግን ከተፈጠረ በኋላ እግዚአብሔር የሰጠው ትእዛዝ አለ ለአዳም። መጀመሪያ ዘፍጥረት ምዕራፍ 2 ከቁጥር 16 እስከ 17 ባለበት ቦታ ላይ ማድረግ ያለበት የእግዚአብሔርን ቃል ስናገር እንደው ዘፍጥረት ምዕራፍ 2 ላይ ቁጥር 16 እና 17ን ማንበብ ፈልጋለሁ። 16 እና 17 ላይ እንደዚህ የሚል ቃል አለ። ምዕራፍ 2 ቁጥር 16 እና 17 ላይ እንዲህ ይላል። እግዚአብሔር አምላክ ሰውን እንዲህ ብሎ አዘዘው፣ ከገነት ዛፍ ሁሉ ትበላለህ፣ ነገር ግን መልካምና ክፉን ከሚያሳውቅ ዛፍ አትብላ፣ ከእርሷ በበላህ ቀን ሞትን ትሞታለህ የሚለውን ትእዛዝ መጀመሪያ ለአዳም እግዚአብሔር ማስጠንቀቂያ ሰጥቶ ነበርና አዳም ከእግዚአብሔር ጋር ያለው ግንኙነትና ህብረት እንዳይበላሽ ትእዛዙን በመጠበቅ መኖር ነበረበት። ስለዚህ ለእግዚአብሔር ቃል በመታዘዝ ውስጥ ያለው በረከት፣ ለእግዚአብሔር ቃል በመገዛት ውስጥ ያለው በረከት ያንን እንዳያጣ እግዚአብሔር አዞት ነበረ። ምንድን ነው? እግዚአብሔር በመታዘዝ አንድ ነገር ነው ያለው እና በእምነትና በመታዘዝ የሚመራ ህይወት በኤደን ገነት ላይ ሲኖር የኤደን ገነት አኗኗር በእግዚአብሔር ቃል በእምነትና በመታዘዝ ውስጥ የሚመራ ህይወት እንዲኖር ትእዛዝ ሰጥቶታል። ይህን ትእዛዝ እንዳይተላለፍ ብዙ ዛፎች አሉ፣ ከነዛ እንዲበላ ተፈቅዷል። ግን አንድ እንዳይበላ እግዚአብሔር ያዘዘው ትእዛዝ አለ። ስለዚህ በኤደን ገነት ውስጥ በእግዚአብሔርና በአዳም መካከል ግንኙነቱ መሰረታዊ ሆኖ ትክክለኛ ሆኖ የሚቀጥለው እግዚአብሔር ያዘዘውን ትእዛዝ በትክክል ሲጠብቅ ብቻ ነው። በአንድ ሰው ህይወት ላይ እግዚአብሔር የሚናገረው የእግዚአብሔርን ፍቃድ፣ የእግዚአብሔር አጀንዳ፣ መመሪያ ሰው ከተላለፈ እግዚአብሔር ጋር ያለው ግንኙነት ወይ ከእግዚአብሔር ጋር ያለው ህብረት ይበላሻል ማለት ነው። ይህንን እግዚአብሔር አዞት ነበረ ለአዳም። የእግዚአብሔርን ፍቃድ ቢተላለፍ፣ የእግዚአብሔርን ሐሳብ ቢተላለፍ፣ እግዚአብሔር አትንካ ያለው ነገር ቢነካ ሞት እንዳለበት፣ ሞት እንዳለበት ይህንን ከእግዚአብሔር መስጠንቀቂያ ከሰጠ በኋላ አዳም በዚህ መስጠንቀቂያ መሰረት እግዚአብሔርን ትእዛዝና ቃሉን አክብሮ መኖር ግዴታ ነበረበት። ከዛም በኋላ ምዕራፍ እግዚአብሔር ከአዳምን ከፈጠረ በኋላ ይህን መስጠንቀቂያ ከሰጠ በኋላ ሴቲቱን ፈጠረ። ስለዚህ ይህንን ትእዛዝ ደግሞ እግዚአብሔር ለአዳም የተናገረው ትእዛዝ ሴቲቱን በተፈጠረች ጊዜ ይህንን ተናግሯል። ከአዳም ጎን ወስዶ ከእግዚአብሔር ከሰራ በኋላ ስለዚህ አዳም የሰጠው የእግዚአብሔርን ትእዛዝ፣ እግዚአብሔር የሰጠውን የእግዚአብሔርን ፈተና፣ ግብረ ገባዊ ፈተና፣ የህይወት አኗኗር እንዴት መኖር እንዳለበት፣ ከእግዚአብሔር ጋር ያለው ህብረት እንዳይበላሽ፣ ከእግዚአብሔር ጋር ያለው አካሄድ እንዳይበላሽ እንዴት መኖር እንዳለበት እግዚአብሔር የሚፈትን ኑሮን መሰረታዊ የሆነ ህይወት አኗኗር ጠብቆ እንዲኖር እግዚአብሔር ትእዛዝ ሰጥቶ ነበረ። ይህንን ትእዛዝ መተላለፍ ሞት እንዳለበት፣ ይህን ትእዛዝ መተላለፍ አደጋ እንዳለበት እግዚአብሔር ለአዳም ተናግሮ ነበረ። ስለዚህ ይህንን እግዚአብሔር ያዘዘውን ትእዛዝ ምዕራፍ 3 ላይ አሁን ባነበብኩበት ምዕራፍ 3 ዘፍጥረት ምዕራፍ 3 ላይ ከቁጥር 1 ጀምሮ ባነበብኩበት ላይ አዳምና ሔዋን በሚኖሩበት ሰዓት ወደ ሔዋን እባቡ መጣ። እግዚአብሔር ያዘዘው ትእዛዝ ላይ፣ በእግዚአብሔር ድምፅ ላይ፣ በእግዚአብሔር ሐሳብ ላይ እንድትጠራጠር ጥርጣሬ በአእምሯ ላይ መጠራጠርን በአእምሯ ከተተ። ይህንን የእግዚአብሔር ቃል በሌላ ቦታም በአዲስ ኪዳን ስለሚናገር፣ ስለዚህ የእግዚአብሔርን ቃልና ፍቃድ ጠብቆ የመኖርን አካሄድን የሚያበላሽ፣ እግዚአብሔር የተናገረው ቃል ውሸት እንደሆነ ይህንን እግዚአብሔርን ሐሳብ ጠብቆ ያለመኖር ምን ያክል ቅጣትና ሞት እንደሚያስከትል ውሸት እንደሆነ በእግዚአብሔር ድምፅ ላይ ሌላ ድምፅ መጣ። ወገኖች፣ እግዚአብሔር ብዙ ጊዜ ሲያዘን እግዚአብሔር እንዳታደርጉ ይህንን መንካት ኃጢአት ነው ብሎ ሲናገር እግዚአብሔር ባዘዘው ትእዛዝ በቃሉ መመሪያ እንዳንኖር ያንን መመሪያ እንድንጥስ የሚያደርግ ብዙ ድምፆች አሉ። ወገኔ በየትኛውም አቅጣጫ ኑሩ፣ ከእግዚአብሔር ድምፅ የሚበልጥ የለም። ያዘነ መስሎ ነው። በጣም ዲያብሎስ ያዘነ ለእኛ የራራ መስሎ ብዙ ነገር ማድረግ ይችላል። አንድ እውነት ነግራችኋለሁ። በጣም የሚገርመኝ ነገር እግዚአብሔር ይህንን እንዳትበሉ አሉ። አዎ፣ በገነት ውስጥ ካሉ ሁሉ እንድንበላ አዟል። ይችኛዋን ዛፍ ግን አንዷን እንዳንበላ ከልክሎናል። ለምን? ከበላችሁ ሞትን ትሞታላችሁ ብሏል። ስለዚህ እባቡ እንዲህ አለ፣ ውሸት ነው፣ ውሸት ነው። ከበላችሁ ዓይናችሁ ይከፈታል፣ ሞትን አትሞቱም፣ እንደ እግዚአብሔር ብዙ ነገር የምታውቁ ትሆናላችሁ ብሎ በእግዚአብሔር ትእዛዝ ላይ እንዲያምፁ አረገ። ወገኖች ዛሬም እነግራችኋለሁ፣ እግዚአብሔር ያዘዘውን ትእዛዝ መጣስ ማለት በእግዚአብሔር ላይ ማመፅ ማለት ነው። በእግዚአብሔር ድምፅ ላይ ማመፅ ማለት ነው። ከእግዚአብሔር ድምፅ በስተቀር የትኛውም ድምፅ እውነተኛ አይደለም። ስለዚህ እንደ እግዚአብሔር ቃል አለመኖር፣ እንደ እግዚአብሔር ትእዛዝ አለመኖር የሚያስከትለው ቅጣት በእግዚአብሔር ቃል ላይ እንዲጠራጠሩ፣ በእግዚአብሔር ትእዛዝ ላይ እንዲጠራጠሩ፣ ሳይተፋፈሩ የሚኖሩት፣ እንደገና ደግሞ ራቁትነታቸውን ያላወቁ፣ ከሰማይ ባርኮት እየተካፈሉ ከእግዚአብሔር ጋር ትክክለኛ መስመር፣ ትክክለኛ መንገድ እንደ ቃሉ ይኖሩ የነበሩት አዳምና ሔዋን ትእዛዙን በመጣስ ተፈጥሮ እንኳን ጠላት እንዲሆን ነው ያደረጉት። ዛሬ የእግዚአብሔርን ትእዛዝ በመጣስ፣ የእግዚአብሔርን ሐሳብ ባለመታዘዝ፣ በቃሉ መሰረት ባለመኖር፣ እግዚአብሔር ቃል ውስጥ ያለውን እግዚአብሔር ያዘዘውን ያንን ትእዛዝ ባለመጠበቅ ወገኔ አዳም ስጋን ሞት እስከሚሞት፣ መንፈሳዊ ህብረት ከእግዚአብሔር ጋር ያለው ህብረት እስከሚለይ ድረስ፣ ያ ከእግዚአብሔር ጋር ያለው ኤደን ገነት ላይ የነበረው የህይወት አኗኗር እስከሚበላሽ ድረስ ደረሰ። ያ ብቻ አይደለም። እግዚአብሔር ሲናገር ጥፋተኝነቱን፣ ትእዛዙን፣ የእግዚአብሔርን ትእዛዝ በመጣስ የመጣውን ያንን በጣም ነውር ለመሸፈን ምንድን ነው በላክ። በዛ ሰዓት ራቁት መሆናቸውን ራሳቸውን አወቁ ይላል፣ ተሸሸጉ ይላል። የእግዚአብሔር ድምፅ በኤደን ገነት ላይ ሲመላለስ ሰሙ፣ ተሸሸጉ። ከድምፁ ፊት መሸሸግ አይቻልም። አዳም ወዴት ነው ያለ እግዚአብሔር ጠራውና ጠየቀው። በኤደን ላይ ድምፅን ሰማው፣ ስለዚህ ተሸሸኩት። ለምን? ራቁት መሆኔን ስላወቅኩት። ማን ነገረ ራቁትነትህን? አትብላ ካልኩት በላክ፣ ትእዛዙን ጣስክ። የህይወት መመሪያ የተሰጠውን መመሪያ እግዚአብሔር ያዘዘውን ትእዛዝ በመጣስ ምን እንደሚከተል ሁሉ እግዚአብሔር ትእዛዝ ሰጥቶ ነበረ። ወገኖች እግዚአብሔር የሰጠውን ትእዛዝ በመጣስ የሚከተለውን ያንን ቅጣት ቸል በማለት በህይወታችን ላይ ስንት ነገር እየደረሰ ይሁን። እግዚአብሔር ራቁት መሆንን ማን ነገር ያለ? በላክ፣ ትእዛዙን ጣስክ። አንተ የሰጠኸኝን ሴቲቱ እግዚአብሔርን እንደሚከስ አድርጎ ነው ብዙ ጊዜ ሰዎች የራሳቸውን ጥፋት የራሳቸውን ኃጢአት ከመናዘዝ ይልቅ ምክንያትን ይደረድራሉ። እዚህ ጋር አዳም ምክንያት ሲደረድር እናያለን። አንተ የሰጠኸኝ ሴት እንዲበላ ሰጠችኝ። ሴቲቱም ምን አለች? ጥፋተኛ እኔ ነኝ እንዲህ አላለችም። እባቡ እግዚአብሔርን የፈጠረው እባቡን ደግሞ እግዚአብሔር ጠየቀው። አንተ ከምድር አራዊት ፍጥረታት ሁሉ የተረገምክ ሁን አለው። ራቁታቸውን ሆኑ። ከእግዚአብሔር ጋር ካለው ህብረት፣ ከእግዚአብሔር ጋር ካለው አካሄድ ወጡ። ወገኖቼ ዛሬ የተንኮለኛው የእባብ የስህተት አስተምሮ በምድራችን ውስጥ አለ። ወደዛው ሐሳብ ከመምጣቴ በፊት በእግዚአብሔር ቃል አለመኖር የሚያስከትለው ነገር መናገር ፈልጋለሁ። ከእግዚአብሔር ቃል ጋር መኖር፣ ቃሉን መጠበቅ ምን ያደርጋል ሲባል፣ አንደኛ እንደ እግዚአብሔር ቃል መኖር፣ ያንን ማድረግ ወደ ህይወታችንን ይለውጣል። ከእግዚአብሔር ጋር ያለን ግንኙነታችን፣ ከእግዚአብሔር ጋር ያለው ህብረት፣ ያ ህብረቱ፣ ያ ከእግዚአብሔር ጋር ያለው በሃሎቱ የሚመላለስበት ህልውና ውስጥ ያለው አካሄዱ ሁሉ ከዛ ወጡ፣ ትእዛዙን ባለመጠበቅ። ሌላው ከዚህ ከዓለም እድፈት፣ ከቆሻሻ ነገር፣ ከክፉ ከውሸት ድምፅ ራሳቸውን ጠብቀው ለድምፁ ተገዢ ሆኖ አለመኖራቸው ካለው ክብር አወጣቸው፣ ከህልውናው አወጣቸው። እግዚአብሔር ከሚገኝበት ከሱ ጋር ያለው ህብረትን ያን ነገር እንዲቋረጥ አረገ። እግዚአብሔር አዞት የነበረውን ትእዛዝ፣ እግዚአብሔር ተናግሮት የነበረውን ትእዛዝ ባለመጠበቅ ከባድ የሆነ ክሳራ ውስጥ ገባ። ሕይወታቸው ተበላሸ። ማይተፋፈሩ የነበሩት እርቃናቸው እስከሚታይ ድረስ ተፋፈሩ። ይኸውላችሁ እግዚአብሔር ትእዛዝን ሰጥቶ እያለ፣ እግዚአብሔር ቃሉን ሰጥቶ እያለ፣ መመሪያ አትንኩ የተባለው አታድርጉ የተባለውን ባለማድረግ መኖር ሲገባ ከእግዚአብሔር ድምፅ ይልቅ የእባቡ ድምፅ ዋነኛ ሆኖ ትእዛዙ እንዲጣስ አረገ። ከዚህ የተነሳ አዳም ከህይወት መንገድ ሞት፣ መንፈሳዊ ሞት፣ ስጋዊ ሞት፣ ያንን ሞት ለመሻር ነው፣ የህይወትን ሞት ለመሻር ነው ሁለተኛው አዳም ኢየሱስ የመጣው። ኢየሱስ ሲመጣም በዚህ ምድር ላይ እኛን ሊያድነን መጥቷል። ከዘላለም ቅጣት ሊያወጣ መጥቶ እያለ ነገር ግን የተሰጠን የቃሉን መመሪያና ትእዛዝ ዛሬ እንዳንከተል፣ በቃሉ መመሪያ መሄድ ኃጢአት እንደሆነ አድርጎ በአመፅ ጸንተን እንድንኖር የሚያደርጉ ብዙ አስተምሮች በዓለም አቀፍ ዛሬ እየተካሄደ ነው ያለው፣ እየተካሄደ ነው ያለው የውሸት አስተምሮ። ይሄን ነው ጳውሎስ እባብ በሔዋን በተንኮሉ ሔዋንን አይምሯን እንዳበላሸ ዛሬ ስታችሁ እንዳትገኙ ብዬ እፈራለሁ። ቆሮንቶስ ባለ ቤተ ክርስቲያን ላይ የተለያየ ክርስቶስን ተከትሎ ባወቁት እውነት በቃሉ መመሪያ እንዳይኖሩ ትእዛዙን እየጣሱ እንደፈለጉ ችግር የለውም መዳን ይቻላል ተብሎ ያንን ሌላ አምልኮ ደበላልቆ ጣዖትንም ማምለክ፣ እንደገና የአይሁድና አምልኮ መከተል፣ ማመንዘር፣ የተለየ ነገር ማድረግ መዳን እንዳለ አድርጎ ውሸተኞች የእውነትን ቃል ዛሬ እባቡ በዛው በኤደን ገነት ላይ ያለውን የህይወት አኗኗር እንዲስቱ እንዳደረገ ዛሬ በክርስቶስ ያገኘነው በሁለተኛው አዳም መምጣት ያገኘነውን ህይወት ያንን አስተምሮ እያበላሸ ያለ ምንም ችግር የለም አለ እየተባለ የእውነትን ትምህርት እያጣመመ ያለ ትምህርት አለ ዛሬ በምድራችን ላይ። ይህንን ነው ሐዋርያው ጳውሎስ ሲናገር በቆሮንቶስ ላይ በጣም አበክሮ የሚናገረው። ይኸውላችሁ ሴጣን ተንኮለኛ ነው። ኢየሱስን እንኳን አምላክ ሆኖ እያለ ማቴዎስ ምዕራፍ 4 ላይ ቀርቧል። ብትሰግድልኝ ይሄን አደርጋለሁ፣ ይሄን ብታደርግልኝ ላንተ እሰጣለሁ እያለ ከእግዚአብሔር አብ ትእዛዝ ሊያወጣ እኛን ሊያድን የመጣውን ፈተናውን እንዳያልፍ ብዙ አይነት አማራጮች በኢየሱስ ፊት እንኳን ያቀርብ ነበረ። ኢየሱስ የዲያብሎስን ፈተና አሸነፈ። ዲያብሎስ ተዋረደ። ወገኖቼ የተሰጣችሁን ትእዛዝ እንደ አዳምና ሔዋን የምንጥስ ከሆነ፣ ከእግዚአብሔር ድምፅ ይልቅ ሌላውን ድምፅ የበላይ የምንሆን ከሆነ ሞት አለበት፣ ሞት አለበት። ኃጢአት ሰርታችሁ እንደፈለጋችሁ ኖራችሁ መንግስተ ሰማይ መግባት ይቻላል እየተባለ ጳውሎስ ይህንን ነው ሲናገር ቆሮንቶስ ላይ። በጣም የእግዚአብሔር ቃል ቆሮንቶስ ላይ ይናገራል። አንደኛ ቆሮንቶስ ምዕራፍ 6 ላይ ቁጥር 9 ላይ ስታዩት፣ ሁለተኛ ቆሮንቶስ ላይም እንደዛ ምናገራለ። ጣዖትን ማምለክ፣ ማመንዘር፣ እንደገና ደግሞ እነዚህን ማድረግ፣ ሰካራሞች እግዚአብሔርን መንግስት እንደማይወርሱ አታውቁምን? የነዚህ የስህተተኞችን አስተምሮ እየሰማችሁ ብናመነዝር መንግስቱ እንገባለን፣ ብንጠጣ እንደፈለግን ብንኖር እንገባለን እያለ አትሳቱ። አመንዝራዎች፣ ጣዖትን የሚያመልኩ ሰካራሞች የእግዚአብሔር መንግስት አይገቡም። ዛሬ በዚህ ዘመን ምንም ችግር የለም። ኢየሱስን የሕይወት አዳኝ አድርገህ ከተቀበልክ በኋላ ኃጢአት ብትሰራም ነፍሲ ትድናለች እየተባለ ትውልድን በኃጢአት እንዲጸኑ እንደ ተንኮለኛው እባብ የስህተት ድምፅ የምታስተላልፉ ተመለሱ። እባቡ በእግዚአብሔር ድምፅ ላይ ነው የውሸት ድምፅ ያመጣ። ሞትን አትሞቱም። በእግዚአብሔር ድምፅ ላይ እንዲጠራጠሩ አደረጉ። ዛሬ መዳናችሁን በአመፅ ጸንታችሁ ብትኖሩም ችግር የለው መንግስቱን ትወርሳላችሁ እያሉ በአመፅ እንድትጸኑ ዛሬ እንደ ኖስቲዝም ትምህርት በምድራችን ላይ የገባ የስህተት አስተምሮ አለ። ትልቅ የተባሉ ሁሉ አመፅን ፊት ለፊት ከመቃወም ይልቅ ነገሮችን ቸል አድርጎ እያለፉ ነው። አትንኩ አለ፣ አትነካም። እግዚአብሔር ሞት አለበት አለ፣ ሞት አለበት። እግዚአብሔር ያዘዘውን ትእዛዝ የትእዛዙን ጥሰን በቃሉ አለመታዘዝ፣ ለእግዚአብሔር ቃል የመታዘዝና ያለመታዘዝ በአዳምና ሔዋን ያመጣውን ውርደት እንዳያመጣ። ስለዚህ የእግዚአብሔር ቃል ምንድን ነው? ምን እንድናደርግ ያዘናል? ቆሮንቶስ ላይ ያለውን ቃል ማንበብ ፈልጋለሁ። በጣም አግባብና ትክክለኛ አስፈላጊ የሆነ ቃል ስለሆነ፣ የህይወት መመሪያ ስለሆነ፣ ስለዚህ ቆሮንቶስ ላይ እንደዚህ ይላል። አንደኛ ቆሮንቶስ ምዕራፍ 6 ቁጥር 9 ላይ ያለውን ቃል ማንበብ ፈልጋለሁ። በጣም የእግዚአብሔር ቃል ብዙ ጊዜ እንደፈለግን አድርገን የምንተረጉመው አይደለም። ለእኛ ለስጋችን ምኞት እንደሚመቸን አድርገን የምናስተምሮ አስተምሮ አይደለም። ዛሬ ምንም ችግር የለም፣ ነፍስ ይድናል፣ ኃጢአት ብትሰራ ብትሞት እየተባለ የሚነገሩ አስተምሮች እባቡ መጀመሪያ በኤደን ገነት ላይ በእግዚአብሔር ትምህርት ላይ ያመጣው የውሸት ትምህርት ነው። በእግዚአብሔር ትምህርት ላይ፣ እግዚአብሔር ባዘዘው ትእዛዝ ላይ ነው የውሸት ትምህርት ያመጣው። ውሸት ነው። እግዚአብሔር ያለው ነው እውነት። አመንዝራዎች መንግስተ ሰማያት አይገቡም። ኃጢአተኞች አይገቡም። ጣዖትን የሚያመልኩ አይገቡም። ጠጪዎች አይገቡም። ዛሬ ምንም ችግር የለም። መሳሳም ኃጢአት አይደለም። መነካካት ምንም ችግር የለም። በቃ አንዴ ነፍሴ ድናለች፣ በስጋዬ እንደፈለግኩ ቢሆን ስጋችንም ለሱ መቀደስ አለበት። ኢየሱስ ክርስቶስ ወደ ምድር በመጣ ጊዜ መንፈሳችሁ ነፍሳችሁ በፊቱ ተቀድሶ ያገኝ ይሁንን ይላል ቃሉ ነው የሚለው። የእግዚአብሔርን ቃል እንደፈለግን ለራሳችን እንደምንፈልግ አድርገን መተርጎም እጅግ ያስጠይቃል። መጽሐፍ ቅዱሳዊ እውነት ስለሆነ እንደዚህ ይላል ቆሮንቶስ፣ አንደኛ ቆሮንቶስ ምዕራፍ 6 ላይ ቁጥር 9 ላይ እንደዚህ የሚል ቃል አለ። እሱን ቃል ላንብበው። እንደዚህ ይላል። Wow! ቁጥር 9 ላይ እንደዚህ ይላል፣ ወይም አመፀኞች የእግዚአብሔርን መንግሥት እንዳይወርሱ አታውቁምን? አትሳቱ። ሴሰኞች ቢሆኑ ወይም ጣዖትን የሚያመልኩ ወይም አመንዝራዎች ወይም ቀላጮች ወይም ከወንድ ጋር ዝሙት የሚሰሩ ወይም ሌቦች ወይም ገንዘብን የሚመኙ ወይም ሰካራሞች ወይም ተሳዳቢዎች፣ ነጣቂዎች የእግዚአብሔርን መንግስት አይወርሱም። የማንን መንግስት? ችግር የለውም ኃጢአት ብትሰራ ንስሐ ሳትገባ ብትሞት መንግስቱን ትወርሳለህ። ይሄ በኤደን ገነት ላይ የተነገረ የስህተት አስተምሮ ነው። በእግዚአብሔር ቃል ላይ ማመፅ ማለት ነው። ትውልድን እያሳታችሁ ትክክለኛ የሆነ የቃሉን አኗኗር እንዳይኖሩ ልክ በኤደን ገነት ላይ መጥቶ እባብ በተንኮሉ ሔዋንን እንዳሳታት፣ ካላቸው ህብረት እንዳጎደለ፣ ከእግዚአብሔር ሕልውና እንዲርቁ እንዳደረገ ዛሬ ትውልድን ችግር የለም እያላችሁ ይኸው አንደኛ ቆሮንቶስ ምዕራፍ 6 ቁጥር 9 ላይ አንብቡ። ቃሉ ነው የሚናገረው። ያ ብቻ አይደለም። መጽሐፍ ቅዱስ ደጋግሞ የሚናገረን ነገር አለ። እንግዲህ እግዚአብሔር ከአመፅ የሚያድን ከሆነ፣ ከኃጢአት የሚያድን ከሆነ በኃጢአት ጸንተን እንኑርን ይላል መጽሐፍ ቅዱስ። ስለዚህ የእግዚአብሔር የቃሉን አኗኗር ምቀኝነት፣ መግደል፣ ስካር፣ ኃጢአት፣ ዝሙት አድራጊዎች የእግዚአብሔር ቃል አታድርጉ ሲባል፣ የእግዚአብሔር ቃል አታድርጉ አትፈጽሙ ሲባል ችግር የለውም። የዳንበት መዳን አንዴ ከክርስቶስ የተቀበልነው መዳን አንቀማም እንደፈለግን ብንኖር የምትሉት ይሄ ማለት በእግዚአብሔር ድምፅ ላይ በቃሉ ላይ ማመፅ ማለት ነው። ይህንን ቆሮንቶስ ባለችው ቤተክርስቲያን ላይ እንደዚህ አይነት ስህተተኞች የሐሰት አስተማሪዎች በኤደን ገነት ላይ እንዳስተማረ በእግዚአብሔር ድምፅ ላይ እንዲያምፁ እባቡ እንዳደረገ በቆሮንቶስ ባለው ቤተክርስቲያንም እንደዛ አይነት አስተምሮ ነበረ። ይህንን ጳውሎስ የተናገረው። አትሳቱ፣ አትሳቱ። አመንዝራዎች፣ የእግዚአብሔር ቃል የሚተላለፉ፣ ትእዛዙን የማይጠብቁ፣ የሚያመነዝሩ፣ ሴሰኞች፣ ገንዘብን የሚመኙ፣ ተሳዳቢዎች፣ ውሸታሞች አይገቡ መንግስቱን እንጂ ችግር የለው መንግስቱን ትገባለህ የሚል አስተምሮ የለም። ይሄ የሰማችሁ አስተምሮ ያኔ በኤደን ገነት ለሔዋንን እባቡ በእግዚአብሔር ድምፅ ላይ እንዲያምፁ ያደረገው አይነት አመፀኝነት ነው። ዛሬ የእግዚአብሔር ድምፅ፣ የእግዚአብሔር ቃል፣ የእግዚአብሔርን ፍቃድ እንዳይጠብቁ እንዲህ አይነት ኃጢአተኝነት፣ እንዲህ አይነት አመፅን ፍቃዱን ጠብቆ እንዳይኖሩ መጽሐፍ ቅዱስ ሲናገር ታውቃላችሁ። ሰርዴስ ባለች ቤተ ክርስቲያን ላይ ይናገራል፣ ደጋግሞ ይናገራል። ልብሳቸውን በንጽህና የጠበቁ ጥቂቶች አሉ። አንተ ስራ አለ እያልክ የሞትክ ንቃ፣ የቀሩብህ ነገር እንኳን እንዳይሞቱ ራስን ጠብቅ። በአንተ መካከል ደግሞ ጥቂቶች አሉ በንጽህና በቅድስና ራሳቸውን የጠበቁ፣ እነዛን ከሕይወት መጽሐፍ አልደመስስም ይላል። ስለዚህ ሌላው ምን ማለት ነው? ያልጠበቁ ከሕይወት መጽሐፍ ይደመሰሳሉ ማለት ነው። እግዚአብሔር አይዘበትበትም። በእግዚአብሔር ቃል ላይ የምትቀልዱ ቀላጆች፣ አዳምና ሔዋንን በኤደን ገነት ላይ ችግር የለም ብሎ እንዳሳቱ እያሳታችሁ ያላችሁ፣ የእግዚአብሔር ቃል እርግጡን ይናገራል። ኃጢአተኞች መንግስተ ሰማያት አይገቡም። ይህንን ነው ገላትያ ላይ ይናገራል። ምቀኞች፣ መግደል፣ ስካር፣ ዘፋኝነት፣ ዘረኝነት፣ እነዚህ ብዙ የሚያደርጉ በእግዚአብሔር መንግስት ላይ ስፍራ እንደሌላቸው ይናገራል። ኢየሱስ ክርስቶስ ኃጢአትን ይቃወማል። ኃጢአተኛውን በንስሐ ወደሱ የሚመለሱትን ይቀበላል። ሁለተኛው አዳም፣ ያኛው አዳም ባለመታዘዝ ያበላሸውን ሁለተኛው አዳም ሊያድነን ራሱን ሰጥቶ መጥቶ ሕጉና መመሪያውን የሰጠውን ችግር የለም ብላችሁ የኢየሱስን ሞት የምትቀልዱ፣ ደሙን የምትቀልዱ፣ እንደፈለጋችሁ በደሙ ላይ የቀለዳችሁ ያላችሁ እግዚአብሔር አይዘበትበትም። ስለዚህ መጽሐፍ ቅዱስ ሲናገር የምናገረው የእግዚአብሔር ቃል አንዳንድ ነጥቦችን መናገር ፈልጋለሁ።